ዛሬ የፊስካል ፖሊሲን የመምራት ዋና ስልጣን ያለው የገንዘብ ሚኒስቴር አንድ መመሪያ አውጥቷል። የመመሪያ ቁጥር 1023 2017 የሚል ነው። እሱ ምንድን ነው? ወደ ሀገር ውስጥ የሚገቡ እቃዎች ላይ ከተጣለው የማህበራዊ ልማት ቀረጥ ነፃ የሚሆኑ እቃዎችን ለመወሰን የወጣ መመሪያ ነው የሚለው። በተለይ የውጭ ንግድ ላይ ለሚሳተፉ ሰዎች፣ ኢንቨስትመንት ላይ ለሚሳተፉ ሰዎች በጣም አስፈላጊ የሆነ መመሪያ ነው። ምክንያቱም ኢትዮጵያ ውስጥ የገቢ ንግድ ላይ ከጉምሩክ የሚወሰኑ የቀረጥ አይነቶች አሉ። ፊስካል ፖሊሲን በዋናነት የሚመሩት ገንዘብ ሚኒስቴር፣ የገቢዎችና ጉምሩክ ናቸው። ሌሎቹ ደግሞ አስፈጻሚ አካላቶች እንዳሉ ይታወቃል። ስለዚህ ማንኛውም ምርት ከውጭ ሲገባ፣ import የሚደረጉ ሲገቡ የሚጣልባቸው የቀረጥ አይነት አለ። ዋና ዋና የሚባሉት አምስት ነበሩ። አሁን የተጨመረው ከ2018 የበጀት ዓመት መጀመሪያ፣ ከ2015 የበጀት ዓመት መጀመሪያ አካባቢ የተጨመረው የማህበራዊ ልማት ቀረጥ የሚባል አለ። ከሱ በፊት ግን አምስት መሰረታዊ የሚባሉ አሉ። አንደኛው የጉምሩክ ቀረጥ ነው። የጉምሩክ ቀረጥ ከዜሮ ቀረጥ የማይጣልበት እስከ 35% ድረስ የሚደርስ እንደየአይነቱ ቀረጥ የሚጣልበት አለ። ሁለተኛው ኤክሳይዝ ታክስ ነው። ኤክሳይዝ ታክስ ውስጥ የማይገቡ አሉ፣ ግን እስከ 500% ያህልም የሚጨመርባቸው አሉ specific ከሆኑት ውጪ። ሶስተኛው የተጨማሪ እሴት ታክስ ዝርዝር ውስጥ ያለ ምርት ከሆነ 15% ታክስ ይጣልበታል። አራተኛው የሱር ታክስ ነው። ሱር ታክስ 10% ነው። ጠቅላላ ከተገዛ ውስጥ ተቀናሽ ተቀናሽ እየተደረገ የሚመጣ ነው ይሄ። አምስተኛው withholding tax አለ። ከዋናው ዋጋ ተቀናሽ የሚሆነው የ3% ታክስ ነው። እሱም አሁን ስድስተኛ ከ2015 በጀት ዓመት መጨረሻ መጀመሪያ አካባቢ ላይ የተጀመረው የማህበራዊ ልማት ቀረጥ የሚባል ደግሞ launch ተደርጓል። የ3% ቀረጥ የሚከፈልበት ነው። እንግዲህ አስቡት፣ ቀረጦች አምስት ቀረጦች ነበሩ። ስድስተኛ ቀረጥ ሆኖ ነው የገባው። ምንድን ነው? የማህበራዊ አገልግሎቶች እንዲሰጡ ከመሰረታዊ ሸቀጦች በስተቀር ሁሉም ላይ የተጣለ ነው። በዚህም መንግስት ከፍተኛ ገቢ ማስገባቱን ገልጿል። ለምሳሌ 2016 ላይ ከ15.3 ቢሊዮን ብር በላይ ከማህበራዊ ልማት ቀረጥ መንግስት እንዳገኘ አስታውቋል። የገንዘብ ሚኒስቴር ሪፖርት አቅርቦ ነበር። አሁን ደግሞ ዛሬ የወጣው የሚያሳየው ምንድን ነው? የማህበራዊ ልማት ቀረጥ ይሄ 3% ቀረጥ ውጪ የሆኑ ቁሶች ዝርዝርን አውጥቷል። ስለዚህ የውጭ ንግድ ላይ ላላችሁ ሰዎች በሚሊዮን ያለ ግብይት፣ በጣም ከፍተኛ ግብይት 3% ቀረጥ መነሳት ማለት በቀላሉ የሚቆጠር አይደለም። ስለዚህ የውጭ ንግድ ላይ የምትሳተፉ ድርጅቶችም ሰዎችም ይሄ ከጉምሩክ አካባቢ ያሉ የቀረጥ ሁኔታዎችን መረጃ በደንብ ማግኘት ውሳኔዎች ላይ በጣም የሚረዳ ነው። ምክንያቱም ከወጪ የሚደመር ስለሆነ ቀረጥ ወጪ ነው። ስለዚህ 3% የሚሆን ወጪ እንደተቀነሰ ልንቆጥረው እንችላለን። እንግዲህ ገንዘብ ሚኒስቴር ለህብረተሰብ በነፃ የሚሰጡ የትምህርትና የጤና አገልግሎቶችን ለማስፋፋት ስለሚያስብ እንዲሁም በሰው ሰራሽና በተፈጥሮ አደጋ ምክንያት ችግር ላይ የሚገኙ ወገኖችን ለመርዳት ታስቦ ነው። ከውጭ ሀገር በእርዳታ የሚላኩ እቃዎች የማህበራዊ ልማት ቀረጥ የጣለበት ዓላማ ለማሳካት የሚያግዙ በመሆኑ ከቀረጥ ነፃ እንዲሆኑ ማድረግ ተገቢ መሆኑ ስለመገንዘቡ መመሪያው እንደዛ ይላል። መግቢያው ግን ዝርዝር እቃዎችን ላቅርብላችሁ። አንደኛው በመንግስት በእርዳታ የሚላኩ መሆን አለባቸው። ለሚከተሉት የማህበራዊ አገልግሎቶች መስጫ ተቋማት ከውጭ ሀገር በእርዳታ የሚላኩ እቃዎች የማህበራዊ ልማት ቀረጥ ነፃ የተደረጉት ማለት ነው። እቺ 3% ቀረጥ ነፃ የተደረጉት አንደኛው በመንግስት ባለቤትነት ስር ያሉ ወይም ለህብረተሰብ ነፃ አገልግሎት የሚሰጡ፣ ለምሳሌ የትምህርት ተቋማት የሚያመጡት ቁሳቁስ ከማህበራዊ ቀረጥ ነፃ ውጪ ሆኗል። የጤና ተቋማት፣ የጤና አገልግሎት የሚሰጡ ተቋማት በመንግስት ባለቤትነት ስር ያሉትን ነው እያወሩ ያለሁት። የጤና ተቋማት። ሶስተኛው የህፃናት፣ የሴቶች፣ የአረጋውያን፣ የአእምሮ ህሙማንና የአካል ጉዳተኞች መርጃ ድርጅቶች በመንግስት ቁጥጥር ስር ያሉ ተቋማቶች ከውጪ ማንኛውንም ዕቃ ሲያስገቡ ሌሎች ቀረጦችን ይከፍላሉ እንጂ ከማህበራዊ ልማት ቀረጥ ነፃ ሆኗል ብሎ አውጥቷል ዛሬ። ሁለተኛው እንግዲህ በመንግስት በሰው ሰራሽ እና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች በአስቸኳይ ጊዜ እርዳታ ለሚሰጡ ድርጅቶች ከውጭ ሀገር በእርዳታ የሚላኩ ቁሳቁሶች ከሆኑ ከማህበራዊ ልማት ቀረጥ ነፃ ሆነዋል። ሁለተኛው ምንድን ነው? እንግዲህ ኢትዮጵያ የፈረመቻቸው አሉ። ኢትዮጵያ በፈረመቻቸው ዓለም አቀፍ ስምምነቶች ከቀረጥ ነፃ እና ታክስ ነፃ ሆነው ወደ ሀገር እንዲገቡ የተፈቀዱ እቃዎች ሊኖሩ ይችላሉ። ምናልባት የእርዳታ እህል ሊሆኑ ይችላሉ። እንደዚያ የቁሳቁሶችን ከማህበራዊ ልማት ቀረጥ ነፃ እንዲሆኑ ገንዘብ ሚኒስቴር ወስኗል። ሶስተኛው የሀገር መከላከያ ሚኒስቴር፣ የፌዴራልና የክልል ፖሊስ ተቋማት፣ የብሔራዊ መረጃና ደህንነት አገልግሎት እና ኢንፎርሜሽንና መረብ ደህንነት አስተዳደር በሕግ በተፈቀደው መሰረት ወደ ሀገር የሚያስገቧቸው የመከላከያና የሕዝብ ደህንነት መሳሪያዎችን ለእነዚህ አገልግሎት የሚውሉ ክፍሎችና አክሰሰሪዎች በሙሉ ከዛሬ ጀምሮ ከማህበራዊ ልማት ቀረጥ ነፃ ተደርገዋል። አራተኛው ነፃ የተደረገው ምንድን ነው? በብሔራዊ ባንክ ወደ ሀገር የሚገቡ ሳንቲሞች፣ የገንዘብ ኖቶች ብሔራዊ ባንክ አሳትሞ የሚያመጣቸው ከውጭ ነው የሚገቡት። ስለዚህ እነሱ ላይ ከማህበራዊ ልማት ቀረጥ ነፃ እንደሚሆኑ በዛሬው ቀን ተደንግጓል። ነገር ግን ነፃ የማይሆኑትንም ጠቅሷል ገንዘብ ሚኒስቴር። ነፃ የማይሆኑት፣ ከቀረጡ ነፃ የማይሆኑት ምን ማለት ነው? ከማህበራዊ ልማት ቀረጥ ነፃ የማይሆኑ ቁሶችንም ዝርዝር አስቀምጧል። አንደኛው ከ8 መቀመጫ በታች ያላቸው አውቶሞቢሎችና የእነዚህ መለዋወጭ በሙሉ የማህበራዊ ቀረጥ አለባቸው፣ ይቀጥልባቸዋል ማለት ነው። ሁለተኛው ባለ አንድ ወይም ባለ ሁለት ጋቢና ፒክአፕ ተሽከርካሪና የእነዚህ accessory ዎች የማህበራዊ ቀረጥ አለባቸው ማለት ነው። ከዚህ ከማህበራዊ ቀረጥ ነፃ ሆነው ሊገቡ አይችሉም። ሶስተኛው ለቢሮ አገልግሎት የሚውሉ እቃዎችና መሳሪያዎች ከማህበራዊ ቀረጥ ነፃ ሆነው ሊገቡ አይችሉም። ይሄ ቀረጥ ይጣልባቸዋል ማለት ነው። እንግዲህ ማስረጃ ማቅረብ ደግሞ ያስፈልጋል። ከዚህ ከማህበራዊ ቀረጥ ነፃ ለመሆን ማስረጃ መግባት አለባቸው። ስለዚህ ከቀረጥ ነፃ ሆነው ሊገቡ የሚችሉ የሚከተሉት ማስረጃዎች ሊኖራቸው ይገባል ብሎ አቅርቧል። አንደኛው እቃው በእርዳታ የተገኘ መሆኑን የሚያረጋግጥ የእርዳታ ምስክርነት ማቅረብ አለባቸው አስገቢዎች፣ ነፃ እንደሚሆኑ ቅድም የጠቀስኳቸው ማለት ነው። የትምህርትም የሰው ሰራሽ ድጋፎችም የሚገቡት በሙሉ በእርዳታ የተሰጡ መሆናቸውን የሚያረጋግጥ ሰነድ ማቅረብ ያስፈልጋል። ይህን 3% ቀረጥ ነፃ ለመሆን ማለት ነው። ሁለተኛ የእቃዎቹ ዝርዝርና ዋጋ የሚያሳይ invoice ም መቅረብ አለበት። እቃዎቹ ዝርዝራቸው ምንድን ነው? ከምንድን ነው የተገዙ፣ ዋጋቸው ምን ያህል ነው የሚለውን invoice ማቅረብ አለባቸው። ማቅረብ የሚችሉ ከሆነና ዝርዝሩ ካሉ ከማህበራዊ ቀረጥ ነፃ መሆን ይችላሉ። ሶስተኛው እቃዎቹ ለተገለጸው ዓላማ ለእርዳታ የሚውሉ መሆኑን እንዲሁም ስለ እቃዎቹ አጠቃላይ ለገንዘብ ሚኒስቴርና ለጉምሩክ ኮሚሽን ሪፖርት የሚቀርብ መሆኑን የሚያረጋግጥ አግባብ ባለው የመንግስት መስሪያ ቤት የተጻፈ የድጋፍ ደብዳቤ ያስፈልጋል። ምናልባት የማህበራዊ ዋስትና ተቋማቶች ሊጽፉ ይችላሉ። እነሱ የሚጽፉ ከሆነ ቅድም የጠቀስኳቸው ቁሳቁሶች ከማህበራዊ ዋስትና ከማህበራዊ ልማት ቀረጥ ነፃ ሆነው መግባት እንደሚችሉ በዛሬው ቀን መስከረም 2017 ላይ የገንዘብ ሚኒስቴር ወስኗል። ይሄ መረጃ በተለይ በእርዳታ በድጋፎች ላይ የሚሳተፉ ምርቶችን ወደ ሀገር ውስጥ የሚያስገቡ፣ ቁሳቁሶችን ወደ ሀገር ውስጥ የሚያስገቡ መረጃውን ሊጠቀሙበት ይችላሉ። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልታቀርቡልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።